ኢያሱ ምዕራፍ 10 ቁጥር 42 ላይ ያለውን የእግዚአብሔርን ቃል አብረና የእስራኤልም አምላክ እግዚአብሔር ለእስራኤል ስለተዋጋላቸው ኢያሱም እነዚህን ነገስታት ሁሉ በምድራቸው ላይ በአንድ ቀን ያዘ። ኢያሱም ከእርሱም ጋር እስራኤል ሁሉ ወደ ሰፈሩ ወደ ጌልጌላ ተመለሱ። የእስራኤል አምላክ እግዚአብሔር ለእስራኤል ምን ስላለላቸው? ስለተዋጋላቸው። ኢያሱና እነዚህ ነገስታት ሁሉ ምድራቸውን በአንድ ጊዜ ያዙ። ማን ስለተዋጋላቸው? በአዲሱ ትርጉም እንደዚህ ይላል፣ የእስራኤልም አምላክ እግዚአብሔር ለእስራኤል ስለተዋጋላቸው ኢያሱ እነዚህን ነገስታት ሁሉ ምድራቸውንም በአንድ ጊዜ ያዙ። በስንት ጊዜ? እግዚአብሔር በሕይወታችሁ ስለሚዋጋላችሁ በአንድ ጊዜ ብዙ ድል እጃችሁ ላይ ይገባል። በስንት ጊዜ? በአንድ ጊዜ ሶስት ነገር የሚያልቅለት ሰው አለ። ትንቢት እኮ ነው የምናገረው። ለሆነ ሰው እኮ መልእክት ነው የምናገር። እስቲ ቀኝ እጃችሁን አንሱና በአንድ ጊዜ በሎ፣ ብዙ ነገር ያልቃል በሎ። በስንት ጊዜ? የእግዚአብሔር በጣም የሚገርማችሁ ነገር እግዚአብሔር ሲዋጋ አንዳንድ ነገሮች በአንድ ቀን ነው የሚያልቁት። በአንድ ቀን እግረ መንገድ የሚመስሉ ግን ድሎች፣ ተከታታይ የሚመስሉ ግን ድሎች ለሆነ ሰው አያለሁ። ለሆነ ሰው እግዚአብሔር በኤምባሲ ውስጥ የሚሰጠው ድል አያለሁ። ለሆነ ሰው የገንዘብ ድል እግዚአብሔር ይሰጠዋል። ሙሉ የሆነ በረከት አያለሁ። ሙሉ የሆነ በረከት አንድ ሰው ቤት ሲገባ፣ እስቲ አንድ ሰው ጮሆ በአንድ ጊዜ በሏ። በስንት ጊዜ? እግዚአብሔር ይዋጋል። አንተ አትዋጋ። አንተ ስትዋጋ የለ እንኳን ሶስቱን ነገር በአንዴ ልትይዝ አይደለም፣ አንዱን ነገር ራሱ ለመያዝ process ኡ ብዙ ነው። ረጅም ዓመት የሚፈጅ process አለ። ረጅም ዓመት፣ ረጅም ዓመት። አሁን አንዳንድ ጊዜ ታውቃላችሁ፣ መጽሐፍ ቅዱስ ራሱ እኮ የሚናገረው ነገር አለ። እግዚአብሔር ቤትን ካልሰራ ይላል ሰራተኛ በከንቱ ይደክማል። በጣም የሚገርማችሁ ነገር እግዚአብሔር ሲዋጋልህና አንተ ለራስህ ስትዋጋ አንድ አይደለም። አንተ ለራስህ ስትዋጋ በ process ነው፣ በጥበብ ነው፣ የሰው ፊት በማየት ነው፣ በሁኔታ ነው። ከዛ ደግሞ በአንዴም አይሳካም፣ በአንዴም አይሳካም። ሂደት ይፈጃል። ሂደት። እግዚአብሔር ሲዋጋልስ በአንድ ጊዜ፣ በአንድ ጊዜ የሚያልቅ process ከፊታችሁ አያለሁ። መጣችሁ የምትመሰክሩ ሰዎች አያለሁ። በአንድ ጊዜ ቪዛውም ትኬቱም የሚያልቅለት ሰው አያለሁ። በአንድ ጊዜ። እስቲ ጩኹና አሜን በሉ ይበለ። እንዴት ሆነ አናቅም። ይህንንም ይህንንም ጨረሽ? አዎ። እንዴት ሆነ አናቅም። እንዴት ሆነ? ተዋግቶልኝ። እንዴት ሆነ ያስኪው? እንዴት ገባ? ተዋግቶልኝ። በራስ ጥበብ አይደለም፣ በራስ እውቀት አይደለም፣ በራስ ችሎታ አይደለም። በራሱ በእግዚአብሔር። አንድ ሰው አለ ዛሬ በአንድ ጊዜ ብዙ ነገር የሚሰዋ ያለው፣ መኪና የሚሰዋ ያለው፣ ቤት የሚሰዋ ያለው። የኔ ስራ መናገር ነው። የአንቺ ስራ ደግሞ ሲደረግ መጥቶ መመስከር ነው። እንዴት ሆነ አናቅም፣ ግን ያደርገዋል። እስቲ ጩና ያደርገዋል ብሎ። እግዚአብሔር ለአልዓዛር ተዋጋ፣ ለአልዓዛርና ለቤቱ። ይልክ ኢየሱስ ሲመጣ እንደዚህ ነው ያለው፣ አልዓዛር አለ ና ውጣ። በአንድ ጊዜ ና ውጣ፣ በአንድ ድምፅ ና ሲለው ብድግ አለ። ለአልዓዛር መጀመሪያ ትንሣኤ ነው የሆነው። ቀጥሎ ብድግ አለ። ቀጥሎ ተራመ፣ ና ውጣ አለ። መለኮት እንደዚህ ነው የሚሆነው። አስነሳው፣ አወጣው። ከዛ በኋላ ሲያዩት እንደተገነዘ ነው። ይሄ ቀላል ነው ለእናንተ አለ። እንዳሰራችሁት ፍቱት አለ። እንዳሰራችሁ ይሄንን መቼም ነውር ነው። እናንተ ጠምጥማችሁታል፣ እናንተ ፍቱት አለ። ሲፈቱት እፍ ብሎ መተንፈስ ጀመረ፣ አራገፈ። ከዚህ ሰው ማየት ጀመረ። ይሸታል የተባለው ሰው በአንድ ጊዜ ፈውስ ይሆናል። በአንድ ጊዜ ታምራት ይሆናል። በአንድ ጊዜ መልካም ነገር ይሆናል። አንድ ሰው ጮሆ ሆነ ይበለኝ። ሌላ በጣም የሚገርማችሁ ነገር እግዚአብሔር ሲዋጋላችሁ ጸሎታችሁ ይመለሳል። እስቲ ጩሁና ጸሎቴ ይመለሳል ብለው። እዛው 10 ቁጥር 14 ላይ እንደዚህ ይላል፣ እግዚአብሔርም ለእስራኤል ይዋጋ ነበርና እግዚአብሔርም የሰውን ቃል የሰማበት እንደዚህ ያለ ቀን ከዛ በፊት ከዚያም በኋላ አልነበረም። እግዚአብሔር ለእስራኤል ይዋጋ ስለነበረ እግዚአብሔርም የሰውን ቃል የሰማበት እንደዚህ ያለ ቀን ከዚያም በፊት አልነበረም። እግዚአብሔር ለእስራኤል ሲዋጋ ምንድን ነው ያደረገው? ጸሎት ሰማ።
ዛሬ የሚሰማ ነገር አለ። ጩኸታችሁን ይሰማል እግዚአብሔር። የውጊያው የእግዚአብሔር ውጊያ አንዱ ምልክት ምንድነው ካላችሁ ጸሎታችሁን ይሰማል። አባ ንቀልልኝ ስትዩ ንቅል፣ ፈጣን መልስ አለ ዛሬ። አንዱ እግዚአብሔር ስለ እናንተ ሲዋጋ ጸሎታችሁን ነው የሚሰማው። ጸሎትሽን አጠገባል ነካ አድርገውና ጸሎትን አሳምር በለው። ምክንያቱም በሉት ጸሎት ተሰምቷል በሉት። ወደ እኔ ጩ እኔም እመልስልሃለሁ ያለ እግዚአብሔር በዙፋኑ ላይ አለ። እስቲ ጩና ተሰምቻለሁ በሏ። ታውቃላችሁ እግዚአብሔር ስለኛ ይዋጋል ብለን ስንል፣ ጸሎታችን ይመልሳል ብለን ስንል ምን እንደሆነ ታውቃላችሁ? አንዳንድ ጸሎት ርዕሶቻችን በጠላት እጅ ተይዘዋል። እኛ ተዋግተን ማስለቀቅ የማንችላቸው ብዙ የጸሎት ርዕሶች አሉ። ያን ጊዜ እግዚአብሔር ጸሎታችን ይሰማና ያዘውን ልቀቅ ይላል፣ ልቀቅ ይላል። እኛ በልመና ማናስለቀቃቸውን እሱ በጉልበቱ ያስለቅቀዋል። ዛሬ ለሆነ ሰው የሚለቀቅ ነገር አለ። በጠላት እጅ የተያዘ ነገር ተለቆ ይሰጣቸዋል። እግዚአብሔር አምላክ ለእስራኤል ሕዝብ ታውቃላችሁ ማርና ወተት የምታፈስ ምድር ብሎ ሲላቸው፣ ከነዓን ትገባላችሁ ብሎ ሲላቸው ታውቃላችሁ ከነዓንና መንገዷ በ32 ነገስታት እጭቅ ብለው ነው ሞልተዋል። እግዚአብሔር እንደዚህ አለ፣ እኔ እዋጋላችኋለሁ። ሃሌሉያ። እግዚአብሔር ሲዋጋላችሁ ጆሮ ወደ እናንተ ይሁን። ምንድን ነው የምታወራው ብሎ ይጠብቃል። ምንድን ነው ያለችው? ምንድን ነው ያለችው? ስለዚህ አሳምሪው፣ አሳምሪው፣ ጸሎትሽን አሳምሪው። ምክንያቱም ለመሰለህ የሚሰማበት ጊዜ አለ። የሚሰማበት ጊዜ አለ። በቆየን ቁጥር፣ በእግዚአብሔር ፊት በቆየን ቁጥር መልሶቻችን ይዘገያሉ። አንዳንዴ አይታችኋል፣ ይዘገያሉ። ልክ ግን እግዚአብሔር በዛ ጉዳይ ላይ መዋጋት ሲጀምር ጆሮ የተከፈተ ይሰማዋል። ያን ጉዳይ ያንቺን ልብ ያየዋል። ከዛ ሲያስተካክለዋል። ለምን መሰላችሁ? እንደዛ ቀን ይላል እግዚአብሔር ለእስራኤል ስለተዋጋ እንደዛ ቀን ለሰው ልጅ የጸለየውን ጸሎት የሰማበት ቀን አልነበረም አለ። ሰምቷል እግዚአብሔር። ምንድን ነው የሚያወሩት እያለ የሚጠብቀው ምናቸውን ነው? አፋቸውን። ዛሬም ይዋጋላችሁ። የአፋችሁ ቃል ይጸናል። የፈለግሽውን ነገር ያደርገዋል። ስለዚህ ማሳመር ነው ጸሎትሽ። አድራጊው እግዚአብሔር ስለሆነ፣ ሰሪው እግዚአብሔር ስለሆነ እስቲ ጩና አሜን በሉ በደንብ። አዎ ደህና ጸሎት። አጠገባችሁ ያለውን ሰው ነካ አድርገውና ደህና ጸሎት ጸልይ በሉት። እስቲ ደህና ጸሎት እስቲ ጩና አሜን በሉ በደንብ። ዋና ነገር ስለሚመጣ ስትጠይቁ ትልቅ ጥያቄ፣ ራሱን እግዚአብሔር የሚመጥነው ጥያቄ ዛሬ በኢየሱስ ስም ትልቅ መልስ እጃችሁ ላይ ይግባ። እስቲ ቀኝ እጃችሁን አንሱና እግዚአብሔር ስለ እኔ ይዋጋል በሉ። ተዋግቶ በሉ እስቲ የጸሎት መልሴ በሉ እጄ ላይ ይገባል በሉ። ሃሌሉያ። ስለ ጴጥሮስ እየጸለዩ ጴጥሮስ በራቸው ላይ መጥቶ እንዳንኳኳ በዚህ ህዳር ወር ላይ እጃችሁ የሚገባ የጸሎት መልስ አለ። በዚህ ህዳር ወር ላይ አንኳኩቶ ቤት ላይ የሚመጣ ነገር አለ። ተደውሎ እጅሽ ላይ የሚገባ ነገር አለ። ነብይ ነኝ፣ አፌ ላይ ቃል አለ፣ እናገራለሁ። በኢየሱስ ስም ሩቅ የመሰሉ የድል ቀናቶቻችሁ በዚህ ወር ላይ ይፈጸሙ። የጸሎት ርዕሶቻችሁ በዚህ ቀን ላይ ይመለሱ። ያልተመለሰ ነገር እስኪጠፋ ድረስ፣ ያልተመለሰ የጸሎት ርዕስ እስኪጠፋ ድረስ ይመለስላችሁ፣ ይደረግላችሁ፣ ይሁንላችሁ በኢየሱስ። እስቲ ቀኝ እጃችሁን አንሱና ይመልስልኛል በሉ። ተዋግቶ ይመልስልኛል በሉ። እግዚአብሔር ይዋጋላችኋል። በእውነት እውነት ይዋጋላችኋል። የምሬ ነው፣ ይዋጋላችሁ። ሲዋጋላችሁ መልሶ መልሶ መልሶ። ትዝ ይላችኋል ዳንኤል ጸለየ ጸለየ። የጸለየውን ጸሎት ወዲያው ነው እግዚአብሔር መልስ የሰጠው። ነገር ግን ዳንኤል በነበረበት ሀገር ላይ ፋርስ ነበር እና የፋርስ አለቃ የጸሎት ርዕሱን አዘገየው። 21 ቀን ተቋቋመ። 21 ቀን ተመልሷል እኮ። ከዛ በኋላ ተጠራ። ተዋጊ መላእክቶች ተጠሩ። አለቃው መንፈስ ተመታ። መልስ ይዞትለት የመጣው መልአክ እንደዚህ አለው፣ እኔ እኮ ከመጣው ቆይቻለሁ፣ መልሱ እኮ መሀል ላይ ዘግይቶ ነው አለ። የአንዳንድ ሰው እኮ ነገር ተሰርቷል እኮ፣ ተሰርቷል እኮ፣ ነገርሽ ተሰርቷል፣ ሰርቶታል፣ እግዚአብሔር ሰርቶታል። ጥቂት ውጊያ ነው የቀረው። ይሄ ደግሞ በዚህ ወር ያልቃል። ለእኔ ነው የሚል ሰው አጨብጭቦ ይውሰደው። ለእኔ ነው የሚል አጨብጭቦ ይውሰደው። እስቲ ጩና ስራዬ ተሰርቷል በሉ። የቀረ የለም ብሏል። ውጊያ ነው የቀረው፣ ይመታዋል ጌታ።
ሁል ጊዜ መልስ እግዚአብሔር ሲያመጣ እዛ ላይ የሚቀመጥ ነገር አለ። ትዝ ይላችኋል። አብርሃም መስዋዕት ሊሰዋ እንኳን፣ አምልኮ ለማምለክ መስዋዕት ሊሰዋ እንኳን ታውቃላችሁ፣ አርዶ እግዚአብሔርን እየጠበቀው እያለ አሞሮች መጡ እና ማባረር አለብህ። አሞሮቹን ልክ ካባረረ በኋላ ነው እግዚአብሔር የመጣው። ዛሬ ጸልያለሁ በእናንተ፣ መንገዳችሁ ፊት የቆመ ይነቀል። ጸሎት ርዕሳችሁ ፊት የቆመ ይነቀል። ሱቃችሁ ፊት የቆመ፣ ንግዳችሁ ፊት የቆመ፣ ልጆቻችሁ ፊት የቆመ፣ እንዳትወልዱ ማህፀናችሁ ፊት የቆመ፣ እግዚአብሔር እኮ አዟል። ነገር ግን መንገዳችሁ ፊት የቆመ ሁሉ ይጠረግ፣ በኢየሱስ ስም ይጠረግ። ስላለ ነው መልሶች የሚዘገዩት። ስላለ ነው የእግዚአብሔር ሐሳብ በሕይወታችን የማይሆን ስላለ ነው። አንዳንድ ነገሮች አሉ። የምትፈልጊው ላይ ጋብታ አልገባሽም፣ ጸሎትሽ ዘግይቷል። የሚያዘገይ ነገር ስላለ ነው። ትዝ ይላችኋል ጳውሎስ ሲናገር ወደ እናንተ እንድመጣ ፈለኩኛ፣ ከአንድም ሁለት ጊዜ ሰይጣን ምን አረገኝ አለ፣ አዘገየኝ አለ። ዛሬ የዘገየባችሁ፣ አምና መፈጸም ያለበት፣ ካቻምና መፈጸም ያለበት፣ ካቻምና እጃችሁ ላይ ሊገባ የሚገባ ነገር አሁን በዚህ ጊዜ ካጣሹ አዘግይቶት ነው። እግዚአብሔር እንደዚህ እዋጋላችኋል፣ ይዋጋልሻል፣ ይለቀቃል። የዘገየ ትዳር ይለቀቃል። የዘገየ ቤት ይለቀቃል። የዘገየ ትዳር፣ የዘገየ በረከት፣ የዘገየ ድል በኢየሱስ ስም እጃችሁ ላይ ይለቀቃል። እስቲ ጩና ይለቀቅ በሏ። በረከታችሁ ዛሬ ይለቀቃል። ዛሬ ማስለቀቀን ተዋግተን ነው የምናስለቅቀው። እስቲ ጩና እግዚአብሔር ይዋጋልኛል በሎ።